ሰላም እንዴት ናችሁ? ዛሬ ይዤላችሁ የመጣሁት ቪዲዮ ዋና pattern እንዴት እንደምሰራ ነው። እና ዋና pattern የሚጠቅመን ሁልጊዜ የምንለብሳቸውን ልብሶች ለመስራት ነው የሚያገለግለን። የምጠቀማቸው እቃዎች color፣ ሜትር፣ ማስመሪያ፣ ኮፒ ማድረጊያ፣ መቀስ እና pattern paper እጠቀማለሁ። እነዚህን እቃዎች ተጠቅሜ ነው pattern ኑን የምሰራው። ጋ በመጀመሪያ ከታች ከላይ ወደ ታች ቢያንስ 3 ሴንቲ ያህል እተዋለሁ ማለት ነው። አሰምራለሁ ወደ ታች ወርጄ። ልክ እንደዚህ ማለት ነው። ቀጥለን ከትከሻ ጫፍ እስከ ጡት ጫፍ የለካነው ልኬት የኔ እዚህ ጋር 14 ነው። ከጡት ጫፍ እስከ ወገብ እዚህ ጋር የኔ 15 ነው። ከወገብ እስከ ዳሌ 14 ነው የኔ እዚህ ጋር። ልክ እዚህ ጋር 3 አለ ማለት ነው። የጡት ዙሪያ የወገብ እዚህ ጋር የጡት ነው፣ እዚህ ጋር የወገብ፣ እዚህ ጋር የዳሌ ማለት ነው። ቀጥለን የጡት ዙሪያ ሲካፈል ለአራት ነው። የኔ እዚህ ጋር የጡት ዙሪያ 15.25 ነው። ልክ እንደዚህ ልኬቱን አስቀመጥኩኝ። ቀጣይ የወገብ ዙሪያ ሲካፈል ለአራት ነው። የኔ እዚህ ጋር የወገብ ዙሪያ 13.75 ነው። ቀጣይ የዳሌ ዙሪያ ሲካፈል ለአራት ነው። የኔ እዚህ ጋር 16.25 ነው። ልክ እንደዚህ ልኬቶቹን ካስቀመጥኩ በኋላ ማስመሪያ ተጠቅሜ አሰምራለሁ። ቀጣይ እዚህ ጋር የአንገት ዙሪያ ነው። የአንገት ዙሪያ ወደ ጎን 7 ሴንቲ ገባለሁ። ወደ ጎን ወደ ታች የኋላ 3 ሴንቲሜትር እለካለሁ። ክብ አሰምራለሁ። አስምሬ አገናኛለሁ ማለት ነው። ከዚህ ጋር እዚህ ጋር ወደ ጎን የገባው 7 ሴንቲሜትር የኋላም የፊትም አንድ ነው። ወደ ታች ግን ልዩነት አላቸው። የፊት ወደ ታች ክፍተቱ 7 ሴንቲ ነው የምወርደው። አስምሬ ክብ እንደዚህ አገናኛለሁ። ትከሻ የትከሻ ስፋት ሲካፈል ለሶስት የኔ እዚህ ጋር 9.5 ነው። ወደ ታች 1.5 እወርዳለሁ። አግድም አሰምረዋለሁ።
ልክ እዚህ ጋር አገናኛቸው። ልክ እንደዚህ ነው የትከሻ ያሰመርኩት። እዚህ ጋር አሰምራለሁ፣ አስምሬ ያገናኛለሁ። ይሄን ክፍተት የትከሻውንና የጡቱን ዙሪያ ማለት ነው። ልክ እንደዚህ ካሰመርኩ በኋላ ያሰመርኩትን እለካለሁ። እዚህ ጋር የኔ 13.5 ነው የሚለው፣ ለዛ እኔ 6.5 አድርጌ ለሁለት አካፍላቸዋለሁ ማለት ነው መስመሮች። ቀጣይ ወደ ውስጥ 1.5 እገባለሁ። ከዚህ ወደ ውጪ 3 ሴንቲ እወጣና መስመሩን አገናኛለሁ። 3 ሴንቲ ወደ ውጭ። እዚህ ጋር የብብት ዙሪያ እንሰራለን። የብብት ዙሪያ ማስመሪያ ካላችሁ ማስመሪያ ነው፣ ወይም ደግሞ እንደዚህ በእጃችሁ ልክ እንደዚህ። እኔ ብዙም ጊዜ ማሰምረው በእጄ ነው። ልክ እንደዚህ ማለት ነው። አስምሬ አገናኛለሁ። ልክ እንደዚህ እናሰምራለን። ከዛ እነዚህ አስምረን እናገናኛለን። ይህንንም አስምረን እናገናኛለን። ልክ እንደዚህ pattern ኣችንን ሰራን። አሁን የኋላና የፊት አንድ ላይ ነው የሰራነው። እዚህ ጋር የኋላና የፊት አንገት ሰርተናል። ልዩነታቸው ያው የኋላው ወደ ታች የሚወርደው 3 ሴንቲ ነው። የፊቱ ደግሞ ወደ ታች 7 ሴንቲ ነው የሚወርደው። ይሄን ልዩነት ደግሞ የምትለብሱትን ቲሸርት የሚሆን እዩና ከኋላ ያለው ከፍ ይላል፣ የኋላው የአንገት ዙሪያው ከፍ ይላል፣ የፊቱ ደግሞ ወደ ታች ዝቅ ይላል። ልዩነት አላቸው ማለት ነው አንገት ዙሪያ ጋር። ሌላው ደግሞ ብብት ጋር ነው። ብብት ጋር የብብት ዙሪያ ጋር የፊቱ ገባ ይላል። እንዳያችሁት ወደ ውስጥ 1.5 ሴንቲ ገብቼ ነው ይህንን የብብት ዙሪያ ያሰመርኩት። የኋላው ግን ወጣ ብለን ነው፣ ወጣ ያለ ስለሆነ እዚህ ጋር እንዲህ ወጣ ብለን እዚሁ ድጋሚ ልክ እንደዚህ ልክ እንደዚህ ነው ልዩነታቸው። ይሄ የኋላ ነው የብብት ዙሪያው፣ ይሄኛው የፊት ነው። ልዩነታቸው ሁለቱ ጋር ብቻ ነው፣ ሌላው እንዳለ አንድ ናቸው። እዚህ ጋር ቀጣይ የምናደርገው ይሄንን የ pattern ወረቀት እንደዚህ እናጥፋለን። ልክ እንደዚህ ካጠፍን በኋላ የምናደርገው የኋላውን የአንገት ዙሪያ እቺን በመጠቀም እቺ ኮፒ ማድረጊያ ናት እንዳልኳችሁ፣ በሷ የኋላ የአንገት ዙሪያ ላይ እንደዚህ ጫን ብለን፣ ይሄን ነገር ስንጠቀም ግን ጨርቅ ቢኖር ይመረጣል፣ ምልክቱ እንዲወጣልን ማለት ነው። እኔ ከታች ምንጣፍ እጠቀማለሁ። ጨርቅ ሲኖረው ምልክት እንዲጫን ስንለው ምልክቱ በደንብ ምልክት እናገኛለን። የኋላ የአንገት ዙሪያ ላይ እንደዚህ ቀጥለን ትከሻ፣ ቀጥለን የብብት ዙሪያ የኋላውም ማለት ነው። ልክ እንደምታዩት ካሜራ ላይ ይታያችሁ አላውቅም እንጂ እኔ ጋር በጣም ነው የሚታየው። ይሄ እንዳለ ምልክት በዚህ የሄድኩበት እንዳለ ምልክት ይዞልኛል። ቁጭ ነው ያደረገልኝ። ነው። በዚህ ቀጣይ አሁን መቀሴን በመጠቀም እቆርጣ ስቆርጥ አሁን እንደምታዩት የኋላውን ነው የአንገት ዙሪያውን። ልክ እንደዚህ ወጣልኝ። ቀጣይ የማደርገው እጽፍበታለሁ። ይሄኛው የፊት ነው፣ የኋላው ከጻፍኩበት በኋላ ስለለየዋቸው ይሄን የፊቱን የብብት ዙሪያውን እቆርጣለሁ ማለት ነው። የአንገቱንም ዙሪያ እንደዛው የፊቱን ልክ እንደዚህ። ይሄ የኋላና የፊት ነው። መስመሮቹን ያው አሰምራለሁ ልክ እንደ ፊቱ እንዲሆኑ ፊቱ ላይ ያሉትን መስመሮች አስቀምጣለሁ። ይታየኛል። እኔ ቅድም ኮፒ ሳደርግ ያደረኩበት ቦታ ማለት ነው። ልክ እንደዚህ። ሌላው የብብት ዙሪያው ነው። ይህ ነው። ልክ እንደዚህ pattern እኔ የምሰራው ልክ እንደዚህ ነው pattern። ከዛ ይሄንን በመጠቀም ነው የተለያዩ ዲዛይኖችን መስራት የምንችለው ማለት ነው። ይሄን ይመስላል። ቪዲዮዬን ከወደዳችሁ like፣ share አድርጉኝ፣ አስተያየትም ስጡኝ። ቻው።